ተመልካቾቻችን፣ አሁን ሆራ አርሰዲ ነው የምገኘው። ሆራ አርሰዲ እንግዲህ በቢሾፍቱ ከተማ የሚገኝ ትልቁ የእሬቻ በዓል የሚከበርበት ስፍራ ነው። እንግዲህ በዛሬው ዕለት የእሬቻ በዓል በሆራ ፊንፊኔ እየተከበረ ነው የሚገኘው። በነገው ዕለት ደግሞ እዚህ እኔ አሁን የምገኝበት ስፍራ የሆራ አርሰዲ እሬቻ በዓል በድምቀት ይከበራል ማለት ነው። እንግዲህ ይህንን የሆራ አርሰዲን የእሬቻ ስነ ስርዓትን ለማከናወን ቅድመ ሁኔታዎች ወይም ደግሞ በቅድመ የሚሰሩ ስራዎች አሉ። ይህ ስራ በኦሮሞ ገዳ ስነ ስርዓት ማለት ነው አባ ገዳዎች ወይም ደግሞ የገዳ ስነ ስርዓት የበላይ አካላት የአባ ገዳዎቹ ኮሚቴ በዛሬው ዕለት አንድ ላይ በመሆን ይህንን የእሬቻ ስፍራ ወይም ሆራ አርሰዲን መርቆ ይከፍታሉ ማለት ነው። እንግዲህ ሆራ አርሰዲ ላይ የሚከናወኑ የተለያዩ ስነ ስርዓቶች አሉ። እነሱን ወደ ኋላ ላይ በደንብ ማስቃኛችሁ ይሆናል። አሁንም ከመልካም የ2014 የእሬቻ በዓል እንዲሆንላችሁ እመኛለሁ። መልካም በዓል።
Birraan bariin nagaa, bariin barraaqaa nagaa, birraan bariin nagaa, bariin barraaqaa nagaa. Birraan abaaboo abaaboo nuuf oolchu. Birraan abaaboo abaaboo nuuf oolchu. Birraan meelchaa meelchaa nuuf oolchu. Birraan qarruu qarruu nu itiit. Birraan qarruu qarruu nu itiit. Birraan qarruu nageenyi nu itiit. Birraan nagaa nageenyi nu itita. Waaqayyo kunoo hoggaa hoggaan asitti haxaarrii dhufne, Waaqayyo hoggaa hoggaadhaan akkanuma nama haxaarratu nu haa godhu. Waaqayyo akkanuma nama haxaarratu nu haa godhu. Nama badduu haxaarratu nu haa godhu. Nama badduu haxaarratu nu haa godhu.
እንኳን ለዘንድሮ ለ2014 ዓ.ም. ለእሬቻ በዓል በሰላም አደረሳችሁ።
አባ ጨፌ ቱለማና አባ ጃንገላን ነው የሚባለው።
ምን ማለት ነው አባ ጨፌ ቱለማ? እስኪ የኦሮምኛ ትክክለኛ ቃሉን ለማይሰሙ አድማጭ ተመልካቾቻችን በደንብ ይግለጹልን።
እንግዲህ አባ ጨፌ ቱለማ ማለት ሁለት የአሰራር ስርዓት አለው። ይሄ ሁለት የአሰራር ስርዓት አንደኛ በዚህ በገዳ ስርዓት ውስጥ ገዳ ምክትል የለውም። ገዳ ራሱ ነው የቻለ፣ የየራሱ የስራ ድርሻ ነው ያለው። አሁን አንድ አካሉ ምክትሉ ማለት ነው። ከአባ ገዳ ተከትሎ ያለው ሁለተኛው አባ ገዳ ማለት ነው። አባ ገዳ በሌለበት ቦታ ተክቶ የሚሰራ ወይ ደግሞ መልሶ ሁለተኛ ስራው ያን የአባ ገዳን ስራ ጠቅላላውን በጽህፈት ቤት በጨፌ ስር ያሉ አባላትን ሰብስቦ የምክር ቤት አባሉን፣ የአፈ ጉባኤውን ምኑን አብሮ ሰብስቦ የሚያደራጅ፣ የሚያመቻች፣ ለአባ ገዳ መንገዱን በሙሉ የሚያስተካክል ማለት ነው።
እንግዲህ በዛሬው ዕለት በሆራ ፊንፊኔ የእሬቻ በዓል በድምቀት እየተከበረ ነው የሚገኘው። በነገው ዕለት ደግሞ እዚህ አሁን የምንገኝበት ቦታ በሆራ አርሰዲ የእሬቻ በዓል በድምቀት ይከበራል ተብሎ ይጠበቃል። እንግዲህ አሁን እናንተ ዝግጅት ላይ እንደምትገኙ መረጃዎች ደርሶናል። ምን እያዘጋጃችሁ ነው? አሁን ምን አይነት ቅድመ ሁኔታዎች ናቸው እየሰራችሁ የምትገኙት?
እንግዲህ አሁን ዛሬ ለእሁድ የእሬቻ በዓል እንግዲህ ቅዳሜ ሆረ ፊንፊኔ ነው። እሁድ ደግሞ ሆራ አርሰዲ ዛሬ አሁን ያለንበት ቦታ ላይ ነው እሬቻው የሚካሄደው። እንግዲህ ይህን እሬቻ ለማካሄድ ክረምቱ ብዙ ነገሮች ይዞ ይመጣል። አንዳንድ ቆሻሻዎችን ምኖችን ይዞ ስለሚመጣ ያንን ከስር ተጠርጎ ይሄኛውን ክረምት በሰላም አወጣህን፣ ለዚህ ያደረስከን ተብሎ አባ መልካዎች ይህንን መልካ የሚጠብቁ ሰዎች ከፊት የሚደረገውን ህዝቡ ሲመጣ ጥሩና ንጹሑን ነገር ማየት ስለሚገባው ወደ ንጹህነት ወደ ጥሩነት እንኳን አደረስከን ብሎ ቀድሞ አባ መልካዎች የሚያመሰግኑበት የመጀመሪያው ምርቃት የሚከፈትበት እለት ነው ዛሬ።
እስኪ ከባህላዊና ከታሪካዊ ይዘቱ ይሄንን መልካውን መክፈት ማለት ምን አይነት ትርጉም አለው?
እንግዲህ ትልቁ አሁን ምናልባት ይሄኛው የመልካ ጉዞ የሚነሳው ከቤት ነው። ወደ መልካ ወደዚህ ወደ ወንዙ ውስጥ ወደ መልካው ስትመጣ፣ ወደ ሆራ አርሰዲ ስትመጣ ባለቤት አለው። ይሄኛው የባለቤትነቱ ህይወት ከጥንት ነው። እንደዚህ እንደ ገዳ ስርዓት አልፎ ለሌላ ሰው አይሄድም። ለራሱ ሀረግ ነው የሚተላለፈው። ያ ለራሱ ሀረግ የሚተላለፈው ባህል አለው። አሁን አንዳንድ ጊዜ ምናልባት እዚህ ጋር ብዙ ሰዎች አያውቁትም። ጉጂና ቦረና ላይ ይታወቃል። እዚህም ድሮ ነው የሚታወቀው። ዛሬ ያው ትውልዱ ስለጣለው እንጂ ዲባዩ የሚባል አለው። ይሄንን ዲባዩ ይይዛሉ። የሚመረቁ የዛ የኡልፋ አባቶች አሉ። እነሱ አብሮ ይመጣሉ። ኮርማ አለ። ይሄኛው ለዚህ ለሚመጣው ህዝብ ሁሉ የሰላም፣ የፍቅር፣ የአንድነት አርግልን ብለው እነሱ ናቸው መጀመሪያ ይህንን የሚከፍቱት። እነዛ ሀረጎች ሳይመጡ ሌላ አካል መጥቶ ቢያደርገው አይመችም፣ ትክክልም አይሆንም። ለምን ይበላሻል? ራሱ አለው፣ ባህላዊ ትውፊት አለው። ይሄ ምናልባት ከኋላ ከዛሬ ስንት ሀረግ ወደዛ ስላመጡት ይሄኛው ካልተደረገ ትንሽ እንትን ስላለው ይሄኛው ቀድሞ የገዳ ስርዓቱ የኦሮሞ ትክክለኛው ባህሉ ዛሬ ያንን ያወጣ ባለ ኡልፋው ይወጣና ይሄንን መርቆ ይከፍተዋል። ከዛም በኋላ ህዝቡ መጥቶ ያንን ኢሬቻ ያደርጋል። ቀድሞ ግን ያ ሰው ከቤት ሲነሳ ያንን ይዞ የሚወጣውን የኦሮሞን ኡልፋ ይዞ ወደዚህ ሲመጣ ከቤት ይመርቃል። ቤት መርቆ ነው የሚወጣው። አብሮት ይመጡ አሉ። እዚህም ሲደርስ መርቆ ነው ይሄንን የሚከፍተው። እሱ ነገ ተነጎዳ ህዝብ ሲመጣ ለመክፈት አይመችም። ትክክለኛው ዛሬ ነው መክፈት ያለበት። ከዛ አኳያ ነው ያን ትውፊቱን ያ የመጀመሪያው ህይወቱን ወደዚህ ጋር ወደ ዛሬ ከወደቀበት ተነስቶ ዛሬ የነበረበትን የመጀመሪያው ህይወቱ ወደዛ ጋር እንዲመለስ እየተደረገ ያለው።
እስኪ የእሬቻ ትርጉም ምንድን ነው ለኦሮሞ ህዝብ፣ ለኢትዮጵያውያን?
እንግዲህ የእሬቻ ትርጉም ካየነው ብዙ ትርጉም አለው። አሁን እሬቻ ማለት ራሱ አንደኛ ክረምቱን አውጥተናል ብለን የምናመሰግንበት፣ ያ ክረምት ብዙ ነገር አለው በክረምት መካከል ላይ። ከክረምት ባሻገር ደግሞ እሬቻ ማለት ሰላም አለው፣ ይቅርታ አለው፣ ፍቅር አለው፣ አንድነት አለው። ያ እሬቻ ወደ እሬቻ ለመምጣት ያንን እሬቻ ለማድረግ እቤት እንኳን ተጣልተ ከሆነ መጀመሪያ ከቤት ትታረቃለህ። ከዛ ወጥተህ ከጎረቤት ትታረቃለህ። ከዛ ወጥተህ ከመንደር ከቀበሌዎች ትታረቃለህ። ሄደህ ከሌላ ከትላልቅ ሰዎች ጋር ተጣልተህ ከሆነ የይቅርታ ቀን ስለሆነ ያንን ይቅርታ ትልና በይቅርታ ከቤት ያ እሬቻውም የሚጀምረው ከቤት ነው። አደባባዩ ሲወጣ ነው ትልቅ የሚሆነው እንጂ እሬቻ የምታደርገው ከቤት ነው። መጀመሪያ ከቤት ይጀምራል። ከዛ ከጎረቤት አንድ ላይ ዳመራ ያደረገበት ቦታ ላይ እሬቻ ያደርጋል። ያንን ለማድረግ ከቤት ነው የምትነሳው ይቅርታና ሰላም። ከዛም በኋላ ነው ወደ አንድነት የምትመጣው። ስለዚህ እሬቻ ትልቁ ትርጉሙ ፍቅር አለው ከውስጡ፣ ሰላም አለው ከውስጡ፣ አንድነት አለው ከውስጡ። እንግዲህ አሁን የኦሮሞን ሕዝብ ብቻ አይደለም እሬቻ የሚሸከመው። ከኦሮሞ በስተቀር ሌላ መጥቶ እሬቻ አድርግ አይደለም። ምናልባት ጎረቤት ሌላ አካል ሆኖ ከሆነ ከሱም ትታረቃለህ፣ ግዴታ ነው። ለምን ያኛውን ዘመን አውጥተኸኛል እያልከው ነው። በሰላም አውጥተኸኛል፣ በሰላም ለዚህ አድርሰኸኛል፣ ከልጆቼ ከከብቶቼ ከሰብሌ አብሮ ትልና ይህን አብረ ስታመጣው ይህንን ይቅርታ ስታደርግ ያንተን ብቻ ሳይሆን ሌላውንም ጎረቤት ሌላውንም ሀረግ ያንንም ነው ይቅርታ የምትለው። ለዛም ነው አምን መካከሉ ላይ አንድነት አለ፣ ፍቅር አለ። ያን አንድነትና ፍቅር እዛ ጋ ነው ጨምረ አብረ የምታመጣው። ስለዚህ እሬቻ ትልቁ ትርጉሙ ሰላም አለው፣ ፍቅር አለው፣ አንድነት አለው። ያ ነው ትልቁ የእሬቻ ትርጉሙ እና ለእግዚአብሔር ምስጋና የምታደርስበት ነው።
ቅድመ ዝግጅት ምን ይመስላል? ለወጣቶች እዚህ መጥቶ እሬቻ ለሚያከብሩ ለኦሮሞ ሕዝብ፣ ለሌሎች ብሔር ብሔረሰቦች ምን አይነት መልእክት አላችሁ?
እንግዲህ ቅድም እንዳልኩ እሬቻ ከእምነት ጋር ከገዳ ስርዓት ወደዛ ወደ ገዳ እናመጣው የገዳ ስርዓት ማንንም የማይገፋ ከእምነትም ከሌላ ብሔርም ብሔረሰብም ውጪ ወጥቶ ማንንም አይገፋም። ሁሉንም እምነቱንም ስለሚያቅፍ፣ ሌላውንም ብሔር ስለሚያቅፍ፣ እንዳለ አምቆ አንድ ላይ ይዞ ስላለ ይሄኛውን እሬቻ ማንም ሰው ወደዚህ ወደ እሬቻው ይመጣ ክርስቶስን ማመስገን ማንም ሰው ነው የሚያመሰግነው። ስለዚህ ይህ ምስጋና ለማድረስ ማንንም ሰው ስለሚመለከተል ለኦሮሞ ብቻ ተብሎ በገዳ ስርዓት አልተገደበም። ማንም ለምን ሁሉም ሰው ለእግዚአብሔር ምስጋና ቢያደርስ ክፋት የለውም። ሁሉም ሰው ቢታረቅ በዛ በገዳ ስርዓት ምንም ችግር የለው። ለዛ ነው የገዳ ስርዓት ሁሉንም ስለሚያቅፈው እሬቻ በዛ ከሱ ጋር አንድ ላይ ተጣምሮ ስላለ ያን ጥምረተ ህይወቱን አብሮ ሌላውም እምነት አይገፋውም መጥቶ እግዚአብሔርን ቢያመሰግነው። ስለዚህ ይሄኛው አሁን ትውልድ ሌላውን እምነትም ስለማይነካ፣ ከሌላ እምነት ጋርም ስለማይገናኝ፣ ከሌላ ብሔረሰብም ስለማይገናኝ፣ ምኑንም ስለማይነካ ሁሉንም አቅፎ ስላለ ትውልዱ ይሄንን ምንም የማይነካ መሆኑን ተረድቶ ይሄኛውን ባህሉን እሬቻውን በአግባቡ በሰላምና በፍቅር ቢወጣው መጥቶ ቢያመሰግን ምንም ክፋት የለውም የሚለውን።
እስኪ አሁን የለበሳችሁት የገዳ ሰንደቅ ዓላማ ተብሎ የምንነገረው ባህላዊ ልብስ አለ። በእጆት የያዛችሁት አለንጋ አለ። እስኪ ስለ አለባበሱ በእጃችሁ የያዛችሁት ምንድን ነው? ስለዚህ ንገሩን።
እንግዲህ ይሄኛውን ከዚሁ ልጀምርልህ። ይሄኛው አለባበስ ምናልባት አሁን የገዳ ስርዓት ነው አለባበሱ። እንግዲህ ይሄ አለባበስ የገዳ ስርዓት ከራሱ ከሰው ነው፣ ሰውኛ ነው ራሱ ተመልሶ ሰውኛ ስለሚሆን ይሄኛው አለባበስ ሌላ ምንም ነገር የነካ ሰው የለ የነካ ነገር የለውም። ሰው ነው። አሁን ይሄን ጥቁር ስንል ሰው በልጅነቱ ተወልዶ ጸጉሩ በሙሉ ልጅ ነው የሚሆነው። በልጅነት ጥቁር ነው የሚሆነው። ሲጎረምስ ደግሞ ቀይ ነው የሚሆነው፣ ጎረምሳ ነው የሚሆነው። ሲያረጅ ደግሞ ተመልሶ ነጭ ነው የሚሆነው። ይሄ በሰውኛ በአንድ ቃሉ በሰው ሰው ራሱ በሰውኛ ነው ያስቀመጠው የገዳ ስርዓቱ ሌላ አካል እንዳይነካ፣ ሌላ ስርዓት ጋር እንዳይደርስ። ልክ ገዳ በሰውየው ነው፣ ሰውየው ራሱ ነው ወደ ገዳውን የለወጠ። ለምን የእንትኑ የገዳ ስርዓቱ አምስቱን system ስለያዘው ብቻ ያ ሰው ወደ ገዳ ሲመጣ ሰውየው ነው። ስለዚህ ያ ነው ይሄኛው ሌላ አካል መንካት የለበትም፣ ሌላ ስርዓት መንካት የለበትም በሚል ኦሮሞ ከጥንት ጀምሮ ራሱን ነው ይሄንን ወደ ራሱ አምጥቶት ከልጅነት ጉርምስናነት ከዛ እርጅና በሚል ሁለቱን አገናኝቶ ይዞ የመጣው እና በአጭሩ ይሄ ነው። ሰፋ ቢል ሌላ ነገር ስላለው በአጭሩ እዚህ ጋር ነው ያለው ህይወቱ። ሌላው ይሄን አለንጋ ብትወስድ አሁን አለንጋ ነው ስናየው ምናልባት የከብት መንጃ ምናምን ነገር ይመስላል አንዳንዴ። ግን አለንጋው ራሱ እንደዚሁ ልክ አሁን እንደዚህኛው አሁን እኔ ገዳ ስርዓቱን ነው ያስኩኝ። ለዚህ ለገዳ ስርዓት ለማስተዳድርበት እኔ ነኝ አስተዳደሩ። ይሄ አሁን ለእኔ ሰው ነው፣ ለእኔ አሁን ሰው ነው። እንዴት ነው ላንተ ሰው የሚሆነው ብትለኝ፣ አሁን ይሄንን እንደዚህ ብዘረጋው እጅ ነው የሆነው። እንደዚህ ብዘረጋው ወገቤን ነው የሆነው። እንደዚህ ብዘረጋው ደግሞ እግሬን ነው የሆነው። ምንድነው አሁን ነው እኔ ነኝ ማለት ነው የገዳ ስርዓቱን። ለዚህ ነው በዚህ ከረገመ አደጋ እንዳለ ስላለው እና ይሄኛው አሁን ለሰውኛ ለስርዓቱ ራሱ ሰውየው ገዳውን የሚያስተዳድርበት፣ ለምሳሌ አንዳንድ ጊዜ መስቀል ቄሶች መስቀል ነው ይዞ የሚሄዱት፣ ትልቁ መሳሪያቸው መስቀል ነው። እና ይሄኛውም ለገዳ ስርዓት ለአባ ገዳው ትልቁ ጠመንጃው ወይ ትልቁ መሳሪያው የሀገሩን የሚያስታርቅበት ሀገር የሚመርቅበት ትልቁ መሳሪያው ይሄ ነው። ይሄኛው ማለት ሰውየው ራሱ ማለት ነው።
ከኢትዮጵያ አልፎ በዓለም የቱሪስት መዳረሻ እየሆነ ነው። አሁን ከውጭ ሀገር በርካታ ዜጎች መጥተው እያከበሩ ነው የሚገኙት። ባህላዊ ይዘቱን እንዳይለቅ ምን መልእክት አለዎት?
እንግዲህ እኔ ለዚህ ለትውልድም ቢሆን በእድሜ ለገፉትም ሰዎች የማስተላልፈው መልእክት ምንድን ነው? ይሄ የገዳ ስርዓትና እሬቻ አንድ አካል አንድ አምሳል መሆናቸውንና እንደገና የእሬቻ በዓል እንደ ገዳው የአስተዳደር ሲሆን እሬቻው ደግሞ ምስጋና ስለሆነ ይሄ ትውልድ ትላንትና ወድቋል፣ ተኝቶ ነው። ቀደምት ከክርስቶስ ልደት በፊት ነበር ነው የሚባሉት ጸሐፊዎች፣ ትላልቅ አባቶች እንደሚናገሩት። ያንን ትላንትና ከወደቀበት አንስተን እሬቻ እና የገዳ ስርዓት የእርቅ፣ የፍቅር፣ የአንድነት፣ የሰላም መሆኑን በደንብ አውቀነው ትውልድ ከአባቶች ያለንን ተቀብለን ነገ እችን ሀገር የእርቅ፣ የፍቅር፣ የአንድነት ብናረጋት የተሻለ ትልቅ ሀገር መሆን ትችላለች። እኛም ከአንዳንድ መጥፎ አልባሌ መዳን እንችላለን። ለምን ሰው ሲጣላ ብዙ ነገር ነው የሚያደርገው። ሲታረቅ ወደ ሀገር ለውጥ፣ ወደ ራስ ለውጥ ነው የሚሄደውና ይሄ ትውልድ ይሄንን ተቀብሎ ዛሬ እንኳን በሀገር በዓለም እየታወቅን ነው። እኛም ወደ ነበረበት ወደ ጥንቱ ሕይወት መልሰነው ሁላችንም በእርቅ በይቅርታና በፍቅር አምቀነው ብንይዘውና ብንረከበው እላለሁ።
ተመልካቾቻችን፣ የዘንድሮውን የእሬቻ በዓል በማስመልከት በሆራ አርሰዲ እያዘጋጀን ያለው ፕሮግራማችን እንደቀጠለ ነው። እንግዲህ አሁን የምገኝበት ቦታ ሆራ አርሰዲ ይባላል። ስያሜውም አባ የዚህ አካባቢ ስፍራ ወይም ደግሞ በገዳ ስርዓት የጨፌው የመልካው አባት ከሆኑት ከአርሰዲ ጋር ታሪካዊ እንደምገናኝ የዚህ የአባ መልካው እንዳስረዱን ነው ማለት ነው። እንግዲህ የዘንድሮ ኢሬቻ በዓል በሰላም እንዲጠናቀቅ አባቶች፣ የገዳ አባቶች ጥሪ እያስተላለፉ ነው የሚገኙት። አሁንም በሆራ አርሰዲ የኢሬቻን በዓል በማስመልከት ወደ እናንተ የምናደርሰው ቆይታችን እንደቀጠለ ነው። አሁንም እስከ ፍጻሜው ድረስ ከኛ ጋር እንድትቆዩ በአክብሮት እጋብዛለሁ።
Waaqayyo malkaa nu haa xaarsisu. Kan biyya alaati kan biyya keessaa karaatti imaluudhaan qophaa'ee tirtiraa jiru kun Rabbi nagaan nu haa fidu. Nullee waan kana fallee falfala nurraa haa qabu. Falfala nurraa haa fageessu. Biyya teenya Itoophiyaa teenya Waaqni tokko nu haa godhu. Bobbaa teenya gala keenya tokko haa godhu. Afaan keenya tokko haa godhu. Waan keenya xaarneetti itti bobbaana biitti keenya nagaa Itoophiyaa teenya falle alama keenya falle jenneet gadaa rooba biitti qufaa gabbina deebina horaa bula.
Waaqni nagaan nu oolche nagaan nu haa bulchu. Gaafii sababii nu haa oolchu. Dongora nu haa oolchu. Hamaa hammaataa nurraa qabu. Biyyi keenya nagaa haa ta'u. Abbaan malkaa haa uffalu. Abbaan gadaa haa uffalu. Haati siiqqee haa uffalu. Een kunoo haxaarriidhaaf dhufnee jala bultii irreessati. Irreessi kun irreessa milkii nu haa ta'u. Irreessi milkii nu haa ta'u. Masiinni irratti da'u nu haa ta'u. Sanyiin irratti nu margu nu haa ta'u.
ፍቃዱ አበራ ወንዴ እባላለሁ። የገዳ ቱለማ አባ አለንጋ ነኝ።
እስኪ አባ አለንጋ ማለት ምን ማለት ነው በገዳ ስርዓት ውስጥ?
በገዳ ስርዓት ውስጥ ከፍተኛ ድርሻ ያለው የህግ አገልግሎት፣ የህግ ውሳኔን የሚያስታርቅ ነው። አስታራቂ በህግ አገልግሎት ውስጥ ከፍተኛ ድርሻ ያለው፣ ማንኛውንም የህግ ጥሰቶች በገዳ ላይ፣ በሰው ልጅ ላይ፣ በስነ ፍጥረታት ላይ ሁሉ የሚደረጉትን የህግ ጥሰቶች ሁሉ አቤቱታ በሚመጣበት ከምልዓተ ጉባኤ ጋር አብሮ ቁጭ ብሎ የሚያስታርቅ ነው።
ይሄ መርቆ መክፈት ምን ማለት ነው? እስኪ።
አመቱን ሙሉ ይሄ ቦታ በአመት ውስጥ አንድ ቀን ነው የሚከበረው። አመቱን ሙሉ ዝግ ነው። የመርቆ የሚከፈትበት በመጀመሪያ በታላላቅ በአባ መልካዎች፣ በጎሳ ታላላቅ አባቶች፣ የበላይ ተጠሪ ደግሞ አባገዳዎች ናቸው። አባገዳዎች በየ8 ዓመቱ ይቀያየራሉ። በትውልድ አምስት ፓርቲ አለ። ያ ትውልድ 8 ዓመት አገልግሎ ሲመጣ አባ መልካው እዛው ላይ ነው፣ ለትውልድ ነው የሚያስተላልፈው፣ ለራሱ ትውልድ ለራሱ ልጅ የሚያስተላልፍ። ከነሱ ጋር ቅድመ ዝግጅቱን የበዓል ለኢሬቻ ቅድመ ዝግጅት እያደረግን ነው። ቅድመ በዓል መግቢያ እያደረግን ነው። ያንን አድርገን ይከበርበታል። እዚህ ቦታ ላይ አሁን የምታየው ኮርማ መጥቷል። አንዳንድ የተለያዩ ሴሬሞኒዎች ህገ ስርዓቱ የሚፈቅደው የሚመጡ ነገሮች አሉ። ሁሉ ከተሟላ አባገዳዎች፣ ሀዮች፣ አያንቶች፣ ፎሌዎች፣ ገዳ ያለው ሀደ ሲቄዎች፣ ታዋቂ ሰዎች ባሉበት እንደ ቱለማ እንደ ቤተሰቡ እንደ ትውልዱ ምርቃት ይከናወናል። በአባ መልካ ይጀመራል፣ በአባ ገዳዎች ይጀመራል፣ በሀዮች ይጀመራል፣ በትላልቅ ሰዎች፣ በታዋቂ ሰዎች፣ በአያንቶች ይመረቅና እርድ ይከናወናል። ይሄ እርድ ደግሞ በዓሉን ለማክበር ሰላማዊ፣ ፍትሃዊ፣ ምንም አይነት እንቅፋት እንዳይፈጸም እንዳይገጥም ለማድረግ ነው። ክረምቱ ሙሉ ድቅድቅ ጨለማ ነው። ሲዘንብ ነው የከረሙ። ወንዞች ይሞላሉ፣ ሐይቆች ይሞላሉ፣ ሆራዎች ይሞላሉ። በዛ ውስጥ በጎርፍ ህይወት ሊያልፍ ይችላል። አውሬ ሊሞት ይችላል። ሰውም ሊሞት ይችላል። እዛ ሁሉ ማጽዳት ነው።
ማጽዳት ፈሎ ወይም ደግሞ ሀጣራ መባረክ ነው። ይባረካል። ዛሬ ከተባረከ በኋላ እሬቻ እስኪከናወን ከአባ ገዳዎችና አባ መልካዎች ፊት ማንም ገብቶ እሬቻ ማድረግ የተከለከለ ነው። እነሱ ገብተው አባ ገዳው፣ አባ መልካው፣ አያንቶች፣ የኦሮሞ አባ ገዳዎችም ባሉበት ህዝቡ በተሰበሰበበት ምርቃት ተደርጎ እሬቻ ይከናወናል ማለት ነው።
ወደ እሬቻ ስመጣ የተለያዩ ነገሮች አባገዳዎች የሚይዙት የተለያዩ የሳር አይነቶች፣ ቅጠል፣ አበባዎች ይታያሉ እና እነዛ ምን አይነት አንዳንዴ ብዛታቸው ከ8 9 እስከዛ ይባላሉ እና ምንም በማስመልከት ነው? ምን አይነት ትርጓሜ ያላቸው እነዛ ሳር መያዙ፣ ቅጠል መያዙ?
ብዛቱ ገደብ የለውም። እንደ ባለቤቱ እንደቻለው ነው። አበባዎቹንም እርጥብ ሳር እንግዲህ በጋ አልፎ ክረምት ይዘንባል። በቃል ኪዳን ነው። አዝርት ይዘራሉ። ማንን አምኖ? ፈጣሪን አምኖ። አዝርት ሳይበሰብሱ በቅለው አብበዋል። ከአዝርት ጎን ደግሞ ሳር፣ የደረቁ ሳሮች ደግሞ ጊዜውን ጠብቆ ለምልመዋል። እነዚህ ሳር ለምለም ነው የተዘራው፣ በቃል ኪዳን ታምኖ የተዘራው ዘር በስብሶ ስላልቀረ ምስጋናው ከዛ ነው የሚጀምረው። በስብሶ ስላልቀረ ለሰው ልጅ ምግብነት፣ ሳሩም ደግሞ ለእንስሶች የተለያዩ ቅጠል ሁሉ ስለሚለውጡ ምስጋና ስለሆነ የሚመሰገነው አምላካዊ ስጦታ ነው። በኪነ ጥበቡ የተሰራ ስራ ስለሆነ ያንን አምላካዊ ስጦታ መመስገን አለበት፣ መወደስ አለበት። የከበሩ ቦታዎች አሉ። ይሄ አሁን የከበረ ቦታ ነው። የከበረ ቦታ ነው። የከበረ ሰዎች የሚሰባሰቡበት፣ አምላካቸውን የሚያመሰግኑበት፣ ምስጋና የሚያቀርቡበት፣ ፍቅርን የሚያሳዩበት፣ አንድነትን የሚያሳዩበት፣ ለዛ እሬቻ የሚያደርግበት ይኸው በተፈጥሮ ሕግ የበቀለውን ሳር አበቦችን ቀጥፎ ይዞ ነው መምጣት ያለበት። ከአልባሳት ጀምራለሁ። የበዓሉን የሚመስል አልባሳት እንደ ችሎታው ይለበሳል። ቡኩ አለ፣ ኡልፋ አለ፣ ፋያ አለ። እነዛ ሁሉ የከበሩ ናቸው። የከበሩትን ነገሮች የራሱ የኦሮሞ የከበሩትን ነገሮች እንደ ገዳ ሕገ ስርዓት እንደ ታላቅነት እንደ ታናሽነት ይዞ መጥቶ እርጥብ ሳር ይዞ አመስግኖ ምስጋና አቅርቦ የወደፊት ተስፋ ደግሞ ራዩን ሰንቆ ሰብስቦ ይመለሳል። በአመት አንዴ ይመጣል። እሬቻ ማለት ይሄ ነው። የምስጋና፣ የፍቅር፣ የተስፋ፣ የአንድነት፣ የብርሃን ከጨለማ ወደ ብርሃን መውጣት። ወንዞች ይጎላሉ። የደፈረሱ ወንዞች አሁን ምን ሆነዋል? ነጽቷል። ወንዞች ጎለዋል። የምስራችን እያሳየ ነው። በወንዝ ሙላት የተራራቀ ቤተሰብ እየተገናኘ ነው። የተጋቡት ሙሽሮችም ምርቃት የሚያገኙበት ነው። ከአባገዳዎች፣ ከአያንቶች፣ ከሀዮች ምርቃት የሚያገኙት። ሌሎች ደግሞ እጩ የሆኑት ደግሞ ሙሽሮች ወይም የተጫጩት ተስፋን የሚያገኙበትና ወደፊት ተጋብተው ደግሞ የዛሬ ዓመት የሚመጡበት ይህንን ያስተምራል። አስተምሮት ነው።
እሬቻ ከምስጋና በዓልነቱ በተጨማሪ ለአዲስ ተስፋ፣ ለአዲስ የህይወት ምዕራፍ ልመና የሚቀርብበት ስፍራ ነው። ከዚህ ጋር ተያይዞ የመልካ ወይ ደግሞ በውሃ ዳርቻ የሚከበር ከኢሬቻ በተጨማሪ በበጋ ወራት ማጠናቀቂያ ላይ የሚከበር ኢሬቻ አለ። በዛ ላይ ደግሞ እዚህ ኢሬቻም ላይ መጽዋት ይቀርባል። እዚህ ጋር የሚቀርበው መጽዋት ምንን በማስመልከት ነው? ከውሃ ዳርቻ ከሚከበረው ኢሬቻ በተጨማሪ ያለው ኢሬቻስ ምን ኢሬቻ ይባላል? ስለሱም ትንሽ ቢነግሩን።
የቱሉ ኢሬቻ ይባላል። ቱሉ ኢሬቻ ማለት እንግዲህ በጋው ተጠናቆ በልግ ሲጀመርበት ወይ ደግሞ የበልግ ወራት መዝነብ ባለበት ሰዓት ሳይዘንብ ወደኋላ ሲዘገይ፣ ደግሞ እንደ ተስፋም ደግሞ ቢጀመርም እዛ ቦታ ላይ ቅዱስ ነው።
የተከበረ ቦታ ነው። እሱም ባለቤት አለው፣ አባት ሁሉ አለው። አባ መልካ እዚህም እንዳለ እዛም ደግሞ አባት ሁሉ አለ። አባት ሁሉም እንደዚሁ አይነት ከኢሬቻ መልካ ጋር በተመሳሳይነት ዝግጅት ያደርጋል። ከቤተሰብ ይጀምራል፣ ከጎሳ ይጀምራል፣ ከገዳ ይጀምራል። ያንን ሲያደርግ እዛም አባ መልካና አባ ገዳዎች በአንድነት በመተባበር፣ ከአያንቶች ጋር በመተባበር የመስዋዕትነት የሚነጻበትን ኮርማ ያዘጋጃሉ። ያ ኮርማ ይታረዳል፣ ይመረቃል። ሕገ ስርዓቱን ጠብቆ ይታረዳል። ከታረደ አምላክን አመስግነው መብላት ነው፣ መደሰት ነው። ወዲያውኑ ዝናብ ይዘንባል፣ ወዲያውኑ ሁሉ ነገር ይከናወናል። ይሄ ያደግንበትም እያየንም ያለነው ጉዳይ ነው። ከዛ በኋላ ገበሬው በተስፋ ያን ዝናብን በቂ ዝናብ መዝነብ ሲጀምር ወደ እርሻ ይገባል። ማሳውን ማለስለስ ይጀምራል። ማሳውን አለስልሶ የዘር ወቅት ሲመጣ ቅድም እንዳልኩ በቃል ኪዳን ዘር አውጥቶ ይዘራል። ያ የተዘራ ዘር ይበቅላል። አሁን ምድሪቷ የተለያዩ ህብረ ቀለማት አላት፣ የተለያዩ color አላት። አጊጠዋል፣ አብበዋል። ተስፋ ነው። አሽተዋል። አበባ ነው። አበባው ሁሉ ተስፋ ነው። ትርጓሜ አላቸው። እያንዳንዱ ነገር ብዙ እይታ ይፈልጋል፣ ማወቅን ይፈልጋል፣ መጠየቅን ይፈልጋል። አባገዳዎችን፣ ሀዮችን፣ ገዳውን ደግሞ ማወቅ መከተልን ይፈልጋል እንጂ።
እዚህ ያለውን ባህላዊና ታሪካዊ ይዘቱን ለማየት፣ የታሪኩ አካል ለመሆን ለሚመጡ እንግዶች ምን አይነት መልእክት አላችሁ?
አዎ፣ ኢሬቻ እንግዲህ የምስጋና ቀን ብቻም ሳይሆን ወደ ቱሪዝም እየተሸጋገረ ነው። የአደባባይ በዓል፣ የተከበሩ ቦታዎች በዓል ስለሆነ የሰው በዝቶ መውጣት በዓለም ላይ የሚያዙ ድንቃ ድንቅ መጽሐፍቶች ላይ የሚመዘገብ ስፍራ እየተሰጠው ነው። እዛ ውስጥ እየተወዳደረም ነው፣ ሊመዘገብም ይገባል። የሰው መብዛት፣ በሰላማዊ መከናወን፣ ፍቅርን ማሳየት፣ የተለያዩ ነገርን ለሕዝብ ማስተማር ለሀገሪቷ ጠቀሜታ አለው። የኢኮኖሚ ጠቀሜታ አለው። የፋይናንስ ጠቀሜታ አለው። ይሄ ሁሉ ኢሬቻ የሁሉም ሆኖ ሁሉም ወጥቶ ቢያከብር ሀገራችን አንድ ትጠቀምበታለች። ወደ ጥቅም የኢኮኖሚ ዘርፍ ውስጥ እድገትን ያመጣል። የተለያዩ ሰዎች በያዙት ሙያ የንግድ ዘርፍ ላይ ቢሰማሩ ገቢ ያገኙበታል። ከፍተኛ ገቢ ለውጥና ያመጡበታል። ያን ስለሆነ ወደ ኢሬቻ ለማክበር የሚመጡት ማህበረሰብ ወጣቱም፣ ሽማግሌውም፣ ታዋቂ ሰዎችም ሕጉ በሚፈቅደው፣ የገዳ ስርዓት በሚፈቅደው ስነ ስርዓትና ዲሲፕሊን ያንን ይዞ በሰላም እንዲያከብሩ ጥሪያችንን እናስተላልፋለን። ኢሬቻ የሰላም፣ የፍቅር፣ የአንድነት፣ የእድገት፣ የወደፊት የሀገራችን ተስፋ ስለሆነ የሁሉም እንደራሱ ጠብቆ ለየት ያለ ሰው እንኳን ሌላ አጀንዳ ቢኖረው ጥቆማን በመስጠት ሕግ የበላይነት እንዲከበርና ኢሬቻ በሰላም እንዲጠናቀቅ ትብብር እንዲያደርጉልን።
Immoo garaa taliilaa tokkicha maqaa dhibbaa ajjeeftu gumaan baastu warra weellitu hin qabdu. Waaqayyo miila lama bobbaafanne, Waaqayyo miila afur bobbaafanne, bobbaa bobbaate tiksee xinxira godhi, idda dhallaaddu godhi, malkaa fitinsa godhi, tulluu ijaaba godhi, Waaqa Tuulama sadeeni, Waaqa Maccaaf Tuulamaa, Waaqa Tulluu saddeettaa, Waaqayyo Waaqa hora ja'an galaan, Waaqa Caffeetumaa lafa uumaa ganamaa, Waaqa Odaa Nabee, Waaqa Odaa shananii, Waaqa Gadaa shananii, Waaqa Alangee shananii, Waaqa marcuma shananii, Waaqa waraana shananii, Waaqayyo guyyaa nagaan oolle harkan nagaan nu bulchi. Afaan gargar nu bulchi. Lolaa wajjin nu bulchi. Biyya teenyallee biyya nagaa nu godhi. Biyya teenya biyya araaraa nu godhi. Biyya teenya biyya jaalalaa nu godhi. Biyya teenya biyya gammachuu nu godhi. Oromoollee afaan tokko nu godhi. Oromoo garaa aannanii nu godhi. Oromoo afaan dammaa nu godhi. Oromoo saba hammatu Rabbi nu taasisi. Oromoo keechummaan itti deemu kana saba hammatee araaraan jaalalaan galchu Rabbi nu taasisi.
Kan badhaadhinaa, kan dagaaginaa, kan guddinaa, kan waliin heebbaa, kan waliin tabbabaa nu haa baasu.
Ortaa koo amataan.
እንግዲህ ስንከታተል እንደነበረው አባገዳዎች እና አባ መልካዎች እሬቻ የሚከበርበትን ቦታ መርቆ ከፍቷል። የዚህ የእሬቻ ስፍራ አካባቢ የአባገዳ አካል የሆኑት አባ መልካ በሳርን በውሃ በመንከር የሚመጣ ሰው በሰላም እንዲገባ መልካም ምኞታቸውን የሚገልጹበት ስነ ስርዓት ነው ማለት ነው። ቆይታችን እንደቀጠለ ነው ተመልካቾቻችን። አሁንም ሆራ አርሰዲ ነው የምንገኘው። አሁንም እንደተለመደው እንግዳ ይዤ ቀርቤያለሁ። እንግዲህ እንግዳዬ የቱለማ አባገዳዎች አባ ሙዳ ናቸው። ከእሳቸው ጋር አሁንም አጠር ያለች ቆይታ እናደርጋለን። አሁንም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ጋብዛለሁ። አመሰግናለሁ ለቃለ መጠይቅ ፍቃደኛ ስለሆኑ። እስኪ እንተዋወቅ። በገዳ ስርዓት ውስጥ የእናንተ ድርሻ ምንድን ነው? ስሞትንም በዚሁ እንገሩን።
አዎ፣ እኔ እንግዲህ አባ ሙዳ ቱለማ አበበ ኃይሉ ጎበና እባላለሁ። በገዳው ስርዓት ውስጥ ገዳን የሚቀባ ወይም ደግሞ እንዴት ልበል፣ ስለ ገዳው ስርዓት በመቀባት ጊዜ የሚሰጠው ክብር ወይም ደግሞ ተግዳሮት ከፍተኛ የሆነ፣ ያንን ለምሳሌ ይህን እንድጠብቅ ብዬ ከሰጠሁት እዚህ ቦታ ቆሻሻ እንዳይጣልበት፣ ሌላ መጥቶ ይህንን የተፈጥሮ ስጦታችንን መልካን ማንም እንዳያቆሽሽ፣ ቱሉ የሚባለውንም ለፈጅላ የሚባለውን የገዳ ስርዓት ውስጥ የተደነገጉትን ቦታዎች በሙሉ አስከብሮ በስነ ስርዓቱ ከነበረው አስበልጦ ተንከባክቦ እንዲሰጥ ያ ግዝት ይሰጣል። በእግዚአብሔር ስም ግዝት ይሰጣል። የገዳው አባት ግዝቱን ከተቀበለ በኋላ ይቀጥላል ስራውን። ከነበረው ገዳ የተሻለ አይነት ሁኔታ አዲስ ነገር ለመፍጠርና ለሚመጣው ገዳ ደግሞ የተሻሻለውን ያማረውን ስርዓት ሊያስረክብ ቃል ይገባል። ቃሉን ከጣሰ ይገመገማል። እንደገና ግዝቱም ከተጣሰ ደግሞ ምን ልበልህ፣ መኖር አለመኖር ህይወት ይመረጣል ማለት ነው። ከሰው በታች ነው የሚሆነው። የአባ ሙዳ ድርሻ ይህም ብቻም ሳይሆን ስለ መስራቱ ስለማድረጉ ይከታተላል፣ ይገመግማል ማለት ነው።
አሁን የእሬቻን ቦታ ሆራ አርሰዲ መርቃችሁ ከፍታችኋል እና ይህ ስነ ስርዓት ምን አይነት ትርጉም አለው? እስኪ እነማን ናቸው ደግሞ እዚህ መጥቶ መርቆ የሚከፍቱት? እዚህ አካባቢ የሚታወቀው ሌሎች ኦሮሞ ከተለያዩ አካባቢ የሚመጡ ኦሮሞዎች ውጪ እዚህ አካባቢ ያሉት የቱለማ አባገዳዎች ናቸው። ይህ በዋነኝነት የምመለከተውና ከቱለማዎች ደግሞ እነማን ናቸው መጥቶ እዚህ ቦታ መርቆ አካባቢ ነው የሚከፍቱት?
ከሮ መክፈት ነው የሚባለው። ከሮ በር መክፈት ነው የሚባለው። ይህንን አባ መልካ አለ። ስርዓቱ በጣም የሚገርም የሚያስደስት የዲሞክራሲ ስርዓት የስልጣን አሰጣጥን እግረ መንገዴን እጠቅሳለሁ። አባ መልካ አለ፣ አባ ቱሉ አለ። ዛሬ ለምሳሌ ይህንን መልካ በሩ ስንከፍት ወይም ከረሳቆ የሚባለው አባ መልካ፣ አንዱም አባ ሙዳ። ከረሳቃ በር መክፈት በቃ ሰባት ሰማያት እንዳለ አምስት ሰማያት አለ።
ምን ማለት ነው?
አምስት ሰማያት እንዳለ አምስት የምድር ሰማያት አለ። አምስት የምድር ሰማያት እንዳለ ሰባት ምድር ሰማያት አለ። ተያይዞ ትልቅ መጽሐፍ ነው ይሄ። ይሄ እንኳን ጊዜ ባይኖረኝም እንደው ላይ ላዩን የምነግር ነገር እነዚህ ዝም ብሎ እነዚህ ሶስቶቹን ብጠቅስም የድሬ አባት፣ የሀገር አባት፣ አካባቢው ላይ ቀረብ ያለ ሰው ክብር ይሰጠዋል። ለምሳሌ ሶስቱ አዳዎች አሉ። እዚህ ሶስቱ አዳዎች ሀንዳ፣ ደኙና ኢሉ ናቸው። ከነዚህ ውስጥ ሁሉ ሀዮች ይከባበራሉ በየደረጃው። ምርቃት እንኳን ቅድም ስሰጥ አይተህ ከሆነ እየተጠሩ ከየቦታው ድሬው ስለሆነ በሩን ይከፍታል፣ ሁሉ መንገዱን ያጸዳል፣ ጸሎት ያደርጋል፣ ይዘጋጃል። ከየአገሩ በኦሮሚያ ውስጥ የሚገኙ ገዳዎች መጥተው የምርቃት ድርሻ አላቸው ማለት ነው። ክረምት በጋውን ዝም ብሎ በጸደይ አክርሞ ክረምት ከዚያ አትኖ አዝንቦ ከዛም በኋላ የተፈለገው አይነት እህል በቅሎ ህዝቡ እየተጠቀመበት ከየት እንዳመጣ ያውቃል ማለት ነው። ከመልካ ወጥቶ እንዳዘነበለትና መልካን ደግሞ የፈጠረ ቅዱስ አምላክ እንደ መልካ በራሱ ተምሳሌት የተቀመጠ መልካ ቢጠጡት ህይወት ነው፣ ቢታጠቡት ከቆሻሻ የሚጸዱበት ነው። ኦሮሞ ፈረንጆች አሁን የውሃና አረቄን በማውጣት ውሃን በማትነን ተጠቅመውበት እንደዚህ የሆነ ከባህር ላይ ይዘንባል ብለው ቅርብ ጊዜ ነው ያወቁት። ኦሮሞ ግን እጁ መሬትን ከለቀቀና ስራ ከጀመረ ሰዓት ጀምሮ መልካን ኢሬቻ ይመጣል። አንደኛ dhugeeffannaa ይባላል። ሁለተኛ ገለታ ይባላል። ሶስተኛ መልካም ራሱ የተባረከ የተቀደሰ የሰው ልጅ መድኃኒት ተብሎ ይታሰባል።
ተመልካቾቻችን፣ የዘንድሮን የሆራ ፊንፊኔና የሆራ አርሰዲን ቅድመ ዝግጅት በተመለከተ የተለያዩ ቆይታዎችን ከእናንተ ጋር ስናደርግ ቆይተናል። የቱለማን አባሙዳ አበበ ኃይሉን ጋር አጠር ያለች ቆይታ አድርገን ነበር። እንግዲህ እሳቸው እንዳሉት ሆራ አርሰዲ ላይ የሚደረገው ቅድመ ዝግጅት መመራረቅ ነው። ኢሬቻው በሰላም ተጀምሮ እንዲጠናቀቅ፣ ሁሉም በሰላም ወደ መጣበት እንዲመለስ የምርቃትና የጸሎት የመለመን የልመና ፕሮግራም ነው ማለት ነው። እንግዲህ የዘንድሮ ኢሬቻ የሰላም፣ የፍቅር፣ የአንድነት፣ የእርቅ እንደሆንም ተመኝቶልናል። ከዚህ ከሆራ አርሰዲ ያዘጋጀነው ፕሮግራም ይህንን ይመስል ነበር። መልካም የሆራ አርሰዲና የሆራ ፊንፊኔ የኢሬቻ በዓል እንደሆነላችሁ ተመኘን። መልካም ቆይታ።